እናት። ጸሐፊ ዲያቆን ሄኖክ ኃይሌ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል በባህርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የመድኃኔ ዓለምን የእናቱን ነገር የሚናገርን ይህን መጽሐፍ መተረክ ጀምራለሁ። የጻድቃን ቀጠሮ። ፈጥና ወጣች። ድንግል ማርያም ደስ ይበልሽ የሚለውን የመልአኩን ብስራት ከሰማች በኋላ ወደ ተራራማው ወደ ይሁዳ ከተማ ፈጥና ወጣች። ምንም እንኳን መልአኩ የነገራት ለሕዝብ ሁሉ የሚሆን ታላቅ የምስራች ቢሆንም እርሷ ግን የዘመዷን ኤልሳቤጥ የምስራች ለመካፈል ጉዞ ጀመረች። መጽሐፍ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ እንደሚል ድንግል ማርያም ፈጥና የምትደርሰው ወይን ላለቀባቸው ሐዘንተኞች ብቻ ሳይሆን ሚስታቸው በቤታቸው እልፍኝ እንደ ወይን ላፈራችላቸው ደስተኞችም ነውና የዘካርያስና የኤልሳቤጥን ደስታ ልትካፈል ፈጥና ወጣች። የተሸሸገውን የቃና ዘገሊላ ጉድለት ዜና አውቃ ለልጇ ተናግራ ያስተካከለችው ድንግል ዘመዷ ኤልሳቤጥ ፈርታ 5 ወር የሸሸገችውን የደስታውን ዜና ማውቃለችና ፈጥና ገሰገሰች። ድንግል ማርያም ለእርሷ የተደረገላትን ለኤልሳቤጥ ከተደረገው ጋር አላነጻጸረችም። ኤልሳቤጥ ካረጀች በኋላ መጽነሷ ምን ይገርማል? እኔ ያለ ወንድ ዘር የጸነስኩ አይደለሁምን? ኤልሳቤጥ የልጅ እናት ልትሆን መብቃቷስ ምን ይደንቃል? እኔ የአምላክ እናት ልሆን አይደለምን? ብላ ሳትኩራራ የኤልሳቤጥ ታናሽ ደስታ ልትካፈል ተነሳች። በብርሃናዊ መልአክ ደስ ይበልሽ የተባለችው ድንግል በማግስቱ አንዲትን ሴት ደስ ይበልሽ ልትል ጉዞ መጀመሯ ምንኛ የሚያስደንቅ ነው። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ የተባለላት ድንግል ከእርሷ የምታንሰውን ከሴቶች አንዲቱን ልትጎበኝ መቸኮሏስ ምንኛ ድንቅ ነው። እውነት ለመናገር ድንግሊቱ ከመልአኩ ገብርኤል የሰማችው ዜና ዓመት ሙሉ ከቤት የማያስወጣና እንዲሁ በመደነቅ ባህር ውስጥ እየዋኘች ልትኖርበት የምትችልበት ዜና ነበር። ሌላ ሰው ቢሆን ለዚህ ክብር መመረጡን ሲያውቅ ደስታው እስኪወጣለት ድረስ ሌላ ሰው ትዝ ላይለው ሁሉ ይችል ነበር። ቅዱስ ጴጥሮስ እንኳን ጌታን ከሁለት ነቢያት ጋር ሆኖ ልብሱ ሲያበራ አይቶ በዚህ መሆን ለእኛ መልካም ነው፣ ሦስት ዳስ እንስራ ብሎ በታቦር ተራራ መቅረት አሰኝቶት ነበር። እግዚአብሔር አብ ያጸናት፣ እግዚአብሔር ወልድ ያደረባት፣ መንፈስ ቅዱስ የጋረዳት፣ መልአክ ያመሰገናት ድንግል ግን በእርሷ በተደረገው ድንቅ ነገር ምክንያት ተመስጣ በተበሰረችበት ቤት በዚህ መሆን ለእኔ መልካም ነው ብላ መቅረትን አልፈለገችም። ለጥቂት ጊዜም እንኳን በናዝሬት ልሰንብት ሳትል ፈጥና ወጣች። ድንግል ማርያም የተነገራት ዜናም ሆነ የጸነሰችውን ጽንስ ነገር ለማንም ሰው ሌላው ቀርቶ ለዮሴፍ እንኳን አልተናገረችም። ብትናገርም ማንም ሰው አያምናትምና የተቀደሰ የጽንሷን ነገር ተመልሰው ለሚነክሷት ሰዎች ልትናገር አልፈለገችም። ብርቱ የሚሆን እርሱ በእርሷ ያደረገውን ታላቅ ነገርም ልታምናት የምትችለው በእርሷ የተጎበኘችው ኤልሳቤጥ ናትና ወደ እርሷ መሄድን መረጠች። ኤልሳቤጥ በራሷ አንደበት ነቀፌታዬን ከሰው መካከል አስወገደልኝ ብላ እንደገለጠችው የሊቀ ካህናት ሚስት ሆና መካን በመሆኗ ምክንያት በሰው ዘንድ በረከት አልባ ተደርጋ ስለምትታይ ብዙ የነቀፌታ ስም ተሰጥቷት ትኖራለች። ምንም እንኳን ባሏ ዘካርያስ ሚስቱን በመካንነቷ እንኳን ለሰው ሊያማት ይቅርና መልአኩ ገብርኤል ሲያበስረው እንኳን ሚስቴ መካን ናት ላለማለት ሚስቴ አርጅታለች ማለትን የመረጠና ሚስቱን ለእግዚአብሔር መልአክ እንኳን የማያማ ጻድቅ ሰው ነበረ። የታገሰ ከሚስቱ ይወልዳል እንዲሉ እግዚአብሔር በእርጅናቸው ከሴቶች ከተወለዱት ሁሉ የሚበልጥ ልጅ የጎበኛቸው ቢሆንም ኤልሳቤጥ ግን በጸነሰች ጊዜ እንኳን ጸነስኩ ብላ ለሰው ለመናገር እንድትፈራ የሚያደርግ የሕሊና ሕመም ውስጥ ነበረች። ቸርነቱ የማያልቀው እግዚአብሔር ግን ሙት የማስነሳት ምሳሌ ሊሆን በሚችል ታምራዊ መንገድ ኤልሳቤጥን ካረጀች በኋላ ለመጽነት ኃይልን ሰጣት። እግዚአብሔር ከእርሱ ዘንድ የምትደረግ ትንሣኤን በኤልሳቤጥ መጽነስ አስረዳ። ከብዙ ዘመን ጀምሮ ጽንስ የተቋረጠበትን ማኅፀን ለመጽነስና ከ9 ወራት በኋላ ለመውለድ አበቃው። ወከሰተ እግዚአብሔር ምሳሌ ትንሣኤ እንተ ትከውን እምኀቤሁ በጸኒሶታ ለኤልሳቤጥ ወረሰየ ማኅፀነ ዘሞተ እምብዙ አዝማን ዘተፈጸመ ቦቱ ጽንስ ወይለድ እምድኅረ ተፍጻሜተ ተሰዓቱ አውራህ እንዳለ የቆጵሮሱ ቅዱስ ኤጲፋኒዎስ።
ድንግል ማርያም ይህችን የአዲስ ኪዳን ሳራ ዘመዷን ኤልሳቤጥን ጸንሳ ልታያት ቸኩላ ወጣች። በሀገራችን ብሂል አባይን ያላየ ምንጭ ያመሰግናል ይባላል። ድንግሊቱ ግን ከአባይ የሚበልጠውን በሆዷ ይዛ የታናሹን ምንጭ እናት ልትሳለም፣ ፀሐይን በሆዷ ይዛ የጨረቃውን እናት ልታይ፣ ብርሃንን በማኅፀኗ ይዛ የመብራትን እናት እጅ ልትነሳ ገሰገሰች። ክብሩ ከፍ ሲል ልቡ በትዕቢት የሚናወጥ ሰው በውስጡ እግዚአብሔር የሌለበት ሰው ነው። ድንግሊቱ ግን እግዚአብሔር በመካከሏ ነውና አትናወጥም። ስለዚህ አጃቢ ሳትሻ በታላቅ ትሕትና ዘመዷን ልትጠይቅ በተራሮች መካከል ተጓዘች። ቅዱስ አምብሮስ ማርያም ትሑት ነበረች፣ እንደ ተመረጠች ስታቅ ደግሞ የበለጠ ትሑት ሆነች። ኤልሳቤጥን ለመጎብኘት ወደ ተራራማው ሀገር ተነሳች ይላል። ድንግሊቱ የሄደችበት መንገድ ምቹ አልነበረም፣ ተራራማ ነበር። ተራራማ ማለት ብዙ ተራሮች ያሉበት መሆኑን ልብ በሉ። እዚህ ላይ አይነ ከርም ውሃ ገብ የሆነ ረግረጋማ ስፍራ እንደመሆኑ መንገዱ ጭቃ ያለው ለጉዞ የማይመች ነው። ድንግሊቱ ግን አንዲቱን ኤልሳቤጥን ልታይ የ30 ሰዓት መንገድ ብቻዋን ተጓዘች። ሊቁ አይ ይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማኅቶት ብርህት ከመ ፀሐይ ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ ዳዊት ዘመራ። ያቺ ከሩቅ እንደ መብራት የምትታየው እንደ ፀሐይም የምታበራው ሙሴ ያያት ዕዝራ የተናገረላት ዳዊትም የዘመረላት ቅድስት ሀገር አይደለችምን? ብሎ የተናገረላት የእግዚአብሔር ሀገሩ ድንግል ማርያም ከሩቅ አገር ወደ ኤልሳቤጥ እያበራች ፀሐይን በሆዷ ይዛ ገሰገሰች። አረጋውያንን የመርዳት ምሳሌ የሆነችው ማርያም አሮጊቷን ኤልሳቤጥን ልታግዝ ፈጥና ገሰገሰች። እንደ እኩዮቿ በመንገድ የምትቆምና የምትዘገይ አልነበረችም። ደናግል ሆይ በየመንገዱ አለመቆምን ከንጽሕት ድንግል ተማሩ እንዳለ ሊቁ፣ ድንግሊቱ በታላቅ ትጋት ወደ ኤልሳቤጥ ገሰገሰች። በአንቺ ዘንድ ያለው ደስታ ከኤልሳቤጥ ደስታ የሚበልጥ ሲሆን የምስራቹን ሳትንቂ ደስታዋን ልትካፈይ ደርሶ የገሰገስሽው እመቤቴ ሆይ አንቺ የደረሰብሽ ሐዘን ከሐዘናችን እጅግ ቢበልጥም፣ አንቺ ያሳለፍሽው ስደት ከስደታችን እጅግ ቢልቅም፣ ዓርብ ዕለት ያለቀስሽው ልቅሶሽ ከልቅሷችን ብዙ እጥፍ ቢሆንም የምናዝነውና መከራን የምንታገሰው በአቅማችን ነውና ሐዘናችንን ለመካፈል ወደ እኛም ከመምጣት እንዳትቀሪ። እርግጥ ነው እኛ እንደ ኤልሳቤጥ ለአንቺ የሚሰግድ ጽንስ በሆዳችን የለም። በእኛ ዘንድ የተጸነሰው ለጸነሱ ወዮላቸው፣ ምኞት ጸንሳ ኃጢአትን ትወልዳለች ተብሎ የተነገረለት የኃጢአት ጽንስ ነው። እንደ ኤልሳቤጥ በደስታ የሚያስጮህን ሳይሆን በሐዘን የሚውጠን የበደል ጽንስ ይዘናልና ድንግል ሆይ እኛን ለመርዳት ፍጠኚ። በሆዳችን የያዝነውን የኃጢአት ጽንስ ነቢዩ ዳዊት እንደተመኘው በሆድሽ ውስጥ በያዝሽው አለት ላይ እስክንፈጠፍጠውና እረፍት እስክናገኝ ድረስ ጓጉተናልና ወደ ኤልሳቤጥ እንደመጣሽ ወደ እኛም ነይ። ነይ ንኢ ማርያም ንኢ ንኢ ድንግል ሆይ ንኢ ንኢ ያኔ እሳት ባህር ከቶ እንዳናይ ንኢ ንኢ ማርያም ንኢ ንኢ ድንግል ሆይ ንኢ ንኢ ያኔ እሳት ባህር ከቶ እንዳናይ። በተራራማው ሀገር በአስቸጋሪ መንገድ ወደ ኤልሳቤጥ የገሰገስሽው እመቤቴ ሆይ ወደ እኛም ነይ ስንልሽም መንገዱ እንደማይመችሽ እናውቃለን። ተራራው ዝቅ ይበል ተብሎ የተነገረለት ተራራማው ልባችን በትዕቢት ተራሮች ስለተሞላ ከይሁዳ ተራሮች በላይ ወደ እኛ መምጣት አስቸጋሪ ነው። ድንጋይ ብቻ የሆነው ጭንጫው ልባችን ለመንገደኛ የማይመች እንደሆነ እናውቃለን። የኃጢአት ውሃ ገብ የሆነው ሕሊናችንም አቋርጠሽ ለመምጣት የሚያስቸግር የበደል ጭቃ የሚበዛው መሆኑን እናውቃለን። ሆኖም ወደ ተራራ ልባችን ወደ ጭቃው ሕይወታችን እንድትመጪ እንሻለንና ከአባቶቻችን ጋር ንኢ ሀቤየ ንኢ ርግቤየ፣ ከእናቶቻችን ጋር ነይ ነይ እምዬ ማርያምን ማለትንም አናቆምም። ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ዓለም እናቱ ነሽና ለመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ዓለም። ልባችን ምንስ አይነት ተራራ ቢሆን ላንቺ ምንሽ ነው? ይህን ተራራ ወደዚያ ሂድ የምትይበት የሰናፍጭ ቅንጣት ያህል እምነት ካመንሽው ብጽዕት ካንቺ ዘንድ ይጠፋልን? እንደ ዘሩባቤል ታላቁ ተራራ ሆይ አንተ ምንድን ነህ? በማርያም ፊት ደልዳላ ሜዳ ትሆናለህ የምትይበት የልዑል ኃይል በሆድሽ አይደለምን? ሕይወታችን ምንም እንኳን ቢጨቀይም አንቺ እንደሆንሽ ከነ ልጅሽ የሚሸት በረት ውስጥ እንኳን ለመምጣት አልተጸየፍሽም። ሕይወታችን እንደ እንስሳ ቢሆንብሽ እንኳን ልጅሽን ከእንስሳት መካከል ለማስተኛት ፈቃድሽ አልነበረም?
ወደ እኛ መምጣትሽን ተስፋ እያደረግን ቅዱሳኑ ሁሉ ወደ እኔ ነይ ወደ እኛ ነይ ብለው የደረሱልሽን ዜማ እያደረስን መምጣትሽን እንጠባበቃለን። ድንግል ማርያም ወደ ተራራማው ወደ ይሁዳ ከተማ የተጓዘችው የኤልሳቤጥን መጽነስ ከመልአኩ ስለሰማች የነገሩን እውነትነት ልታጣራ አስባ አልነበረም። ያለ ወንድ ዘር ትወልጃለች ስትባል ያመነችው ብጽዕት የአሮጊቷን መጽነስ ለማመን ተቸግራ ልታጣራ አልመጣችም። ሆኖም መሄዷ ብዙ መልካም ነገሮችን አስከትሏል። በቅዱስ ገብርኤል እጅ ልሳኑ የተዘጋውን ዘካርያስንም ለመጎብኘት የቻለች ሲሆን ምስክር በሶስት እንደሚጸና በመልአክ የተነገረላት እናትነት በኤልሳቤጥና በጽንሱ ምስክርነት ሊጸና ችሏል። ቤተ መቅደስ እንደማደጓ ለዘካርያስና ኤልሳቤጥ እጅግ ቅርብ ናትና የኤልሳቤጥን የዘመናት ነቀፌታ መወገድ፣ የዘካርያስም ጸሎት መልስ ማግኘት ዜና ሰምታ መቆየት አልወደደችምና ፈጣኗ ደመና እንደ አሚናዳብ ሰረገላ በፍጥነት ተጓዘች። እዚህ ላይ አንድ ጥያቄ አይምሮ የመጣ፣ እመቤታችን ልትወልድ 3 ወር የቀራትን ዘመዷን ለመጠየቅ ስትሄድ ምን ይዛላት ሄዳ ይሆን? እንኳን ደስ ያለሽ እንኳን ደስ ያለ ለማለት የሚሄድ ሰው መቼም ምግብ፣ መጠጥ፣ የልጅ ልብስ ወዘተ ስጦታ በእጁ ሲይዝ እናያለን። ድንግሊቱስ ወደ ዘመዷ ስትሄድ ምን ይዛ ይሆን ብዬ ላስብ ጀምሬ በራሴ አፈርኩ። እውነት ድንግል ማርያም በማኅፀኗ ካለው ስጦታ በላይ ለኤልሳቤጥ ምን ይዛላት ልትሄድ ኖሯል? የሕይወት ምግብና የሕይወት መጠጥ፣ የብርሃን ልብስ ከሆነው ከእርሱ በላይ ምን ስጦታ ሊመጣ ይችላል? ቅዱስ ያዕቆብ ዘስሩግ የአገልጋዮቹን ቤት ይጎበኝ ዘንድ ንጉሥ ኃይልን በተሞላች ሰረገላ ላይ ተቀመጠ እንዳለ ከዚህ አምላካዊ ጉብኝት በላይ ምን ስጦታ አለ? ወላዲተ አምላክ ድንግል ማርያም ወደ ኤልሳቤጥ አገር ባደረገችው ጉዞ እርሷን አርአያዋና ምሳሌዋ አድርጋ ለምታያት ለማይደረ መለኮት ቅድስት ቤተ ክርስቲያን ተግባራዊ ትምህርትን ተወች። እንደሚታወቀው ድንግል ማርያም ለክርስቶስ እናት እንደመሆኗ ለቤተ ክርስቲያንም እናት ናት። ለራስ እናት የሆነች ለአካልም እናት ናት። ድንግል ማርያም በቤተልሔም ለቤተ ክርስቲያን ራስ ለክርስቶስ እናት ስትሆን፣ በቀራንዮ ደግሞ ለአካሉ ለቤተ ክርስቲያን እናት ሆና ተሰጥታለች። በዚህ ምክንያት ያለ ወንድ ዘር ምዕመናንን በጥምቀት በመንፈስ ቅዱስ የምትወልደው ቤተ ክርስቲያን ያለ ወንድ ዘር ጌታን የወለደችውን ድንግልን ምሳሌዋ አድርጋ ተከትላታለች። ድንግል ማርያም ጌታን በማኅፀኗ ይዛ በከተማ ከመቀመጥ ይልቅ ገጠር ድረስ ተጉዛ ኤልሳቤጥን እንደጎበኘቻት እንዲሁ ቤተ ክርስቲያንም ክርስቶስን ይዛ መቀመጥ ሳይሆን በገጠር በተራራው እየተጓዘች ድምጿን የማሰማትና ሰዎችን በእምነት ደስ ብሏቸው እንዲመሰክሩ የማድረግ ሐዋርያዊ ተልእኮ አለባት።